ሰበር ዜና ሐምሌ 18። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የፋኖ ኃይሎች በአይነቱ ለየት ያለ ገና ከካርቶንና ከፕላስቲክ ያልተለየም አዳዲስ የጦር መሳሪያዎችን ከብርሃኑ ጁላ ጦር ማረክን አሉ። እንደምትመለከቱት ከከባድ እስከ ቀላል የጦር መሳሪያዎች በፋኖ ኃይሎች ገና እሽጋቸው ሳይፈታም ተማርከዋል። ወዲህ ደግሞ የብልጽግናው መንግስት የለም ከኔ የተማረኩ ሳይሆኑ ኤርትራ ነች ለፋኖ የሰጠቻቸው ብሏል። ዝርዝር ዘገባ ይዘንበታል። በሌላ በኩል የአብይ ጠባቂ የነበሩ የሪፐብሊካን ጋርድን ጨምሮ በርካታ ያገዛዙ ጦር ፋኖን መቀላቀላቸው ተነግሯል። በዝርዝር እንመለከተዋለን። ወዲህ ደግሞ የፋኖ ኃይሎች በጎንደር፣ ጎጃም እና ወሎም ከባድ ውጊያ ሲያደርጉም በርካታ ከተሞች ከአገዛዙ ጦር ነፃ ወጡ። የፋኖ ኃይሎች የአገዛዙን የጦር መኪኖች በወሎ ሲማርኩ፣ በጎንደር ደግሞ የአገዛዙ ጦር መኪናው ላይ እንዳለም ድባቅ ተመቷል። ዝርዝር ይዘንበታል። ወዲህ ደግሞ በአስቸኳይ የፋኖ ኃይሎች አንድነት እንዲፈጥሩ ከአማራ ማህበር ጥሪ ቀርቦላቸዋል። እንመለከተዋለን። በመጨረሻም የጎጃም ፋኖ ቃል አቀባይ ፋኖ ማርሸት ንጉስ አይደላችሁም ለሚሉን መልስ እየሰጠን ነው፣ ታሪክ እየሰራን ነው፣ ሁሉም የሚፈልገውን ያደርግ፣ እኛ ስራ ላይ ነን ሲል ተናግሯል። የማርሸትን ንግግር በቪዲዮም እናስመለክታችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የፋኖ ኃይሎች በአስቸኳይ አንድነት እንዲፈጥሩ ጥሪ ቀረበላቸው። የአማራ ማህበር በአሜሪካ የአማራ አንድነት ግንባር በአስቸኳይ እንዲፈጠር ጥሪ አቀረበ። የአማራ ማህበር በአሜሪካ በሰሜኑ የኢትዮጵያ ክፍል በአብይ አህመድ መንግስት፣ ህወሓትና ሌሎች ተዋናዮች መካከል ወደ ጦርነት ሊያመራ የሚችል ውጥረት መከሰቱን በመጥቀስ ሁኔታው ባለፉት 4 ዓመታት በጦርነት ውስጥ እያለፈና የዘር ማጥፋት እየተፈጸመበት ባለው የአማራ ህዝብ ላይ ሊያደርስ የሚችለውን መዘዝ እንዳሳስበው ባወጣው መግለጫም ገልጿል። ማህበሩ ከዚህ ቀደም በነበረው የሰሜኑ ጦርነት ህወሓት ከኦነግ ጋር ጥምረት መፍጠሩን በማስታወስ ቡድኑ የአማራና የአፋር ግዛቶችን በስፋት መውረሩንና ከ1600 በላይ የአማራ ተወላጆች የተገደሉበት የማይካድራው ጭፍጨፋም ጨምሮ በርካታ የዓለም አቀፍ ወንጀሎችን መፈጸሙን በመግለጫው አስታውሷል። የአማራ ማህበር በአሜሪካ አያይዞም የሰሜኑ ጦርነት ለመቋጨት የተደረገው የፕሪቶሪያው ስምምነት አማራን የጦርነት አውድማ እንዳደረገው እንዲሁም ህወሓት በፌዴራል መንግስቱ ታግዞ በስድስቱ የራያ ወረዳዎች ወረራና የዘር ማጽዳት መፈጸሙንም አብራርቷል። ከዚህ በተጨማሪም ህወሓት ወደ ወልቃይት፣ ሰቲት ሁመራ፣ እንደ ጠለምት ባሉ የሰሜን ጎንደር ግዛቶች እንዲሁም በሰሜን ወሎና ዋግምራ ግዛቶች ጦሩን በማንቀሳቀስ ለዳግም ወረራ መዘጋጀቱን የአማራ ማህበር በአሜሪካ በወጣው መግለጫም አሳውቋል። የአማራ ማህበር በአሜሪካ አማራን ለሁለንተናዊ ጥቃት የዳረጉትን የፖለቲካ ኃይሎችን ወቅታዊ እንቅስቃሴ በመገምገም የአማራ ወታደራዊ፣ ፖለቲካዊ እንዲሁም የሲቪል ቡድኖች ከመቼውም ጊዜ በላይ ወደ አንድ እንዲመጡም ጥሪ አቅርበዋል። አብይ አህመድ በአማራ ህዝብ ላይ ያወጀው ጦርነት 2 ዓመታትን ቢያስቆጥርም አማራን ከጭቆናና ዘርፈ ብዙ ጥቃቶች ነፃ ለማውጣት የትጥቅ ትግል የጀመረው ፋኖ በርካታ ወታደራዊ ድሎችን ከማግኘት ባሻገር ፖለቲካዊ አንድነት መፍጠር ተስኖት በአንድ የእዝ ጠገግ ውስጥ ግን መግባት አልቻለም። ለዚህም በርካታ ጉዳዮች እንደ ምክንያት የሚጠቀሱ ሲሆን በፋኖ አመራሮችና አደረጃጀቶች የተከሰቱ አለመግባባቶች፣ በአማራው ጠላቶች ዙሪያ በልሂቃን መካከል የጋራ መግባባት አለመኖር እንዲሁም የተለያዩ የፋኖ አደረጃጀቶች የሚጣረሱ ፍላጎት ካላቸው የዲያስፖራ ማህበራትና ግለሰቦች ያላቸው ግንኙነት የአማራ ፋኖ አደረጃጀት ወደ አንድነት እንዳይመጡ ያደረገ ዋነኛ ምክንያቶች እንደሆኑም በርካቶች አስተያየቶቻቸውን ሲሰጡም ይስተዋላል። የአማራ ማህበር በአሜሪካ በትላንትናው ዕለት ባወጣው መግለጫ በሰሜን ኢትዮጵያ እየታየ ያለው ውጥረት እንዳሳሰበው በመጠቆም የአማራ ልሂቃን፣ ወታደራዊና ፖለቲካዊ መሪዎች፣ በውጭ ሀገራት የሚገኙ ማህበራት እንዲሁም የሚዲያ ተቋማት እየታዩ ላሉ ለውጦች ልዩ ትኩረት እንዲሰጡና አስቸኳይ የአማራ አንድነት ግንባር ለመመስረት መስራት እንደሚያስፈልግ አጽንኦት ሰጥቶም አሳስበዋል። የአማራ ማህበር በአሜሪካ በአስቸኳይ የፋኖ አባላት፣ በአስቸኳይ የፋኖ መሪዎች ወደ አንድነት እንዲመጡም ጥሪ አቅርበዋል።
አሁን በቀጥታ ከአማራ ክልል ወዳገኟቸው መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በድል ላይ ድል እየደረበ ነው። ከዛም ባሻገር የአብይ አህመድን ሰራዊት እያስከዳም እየቀላቀለ ነው። የሪፐብሊካን ጋርድ አባሉና ባለ 50 አለቃ ማዕረጉ ወታደር ስናይፐርና ክላሽ ይዞ ፋኖን ተቀላቀለ። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ሪፐብሊካን ጋርድ የ104ኛ ክፍለ ጦር አራተኛ ሻለቃ አባሉና ባለ 50 አለቃ ማዕረጉ አንድ ስናይፐርና አንድ ክላሽ በመያዝ ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ተቀላቅለዋል። ራያ አላማጣ ዋጃ ከተማ መሽጎ ያለው ሪፐብሊካን ጋርድ 104ኛ ክፍለ ጦር የብልጽግናው አገዛዝ በየአቅጣጫው ጦርነት ሊማግዳቸው መሆኑን በመገንዘብ በርካታ ሰራዊቱ እየከዳናም እየኮበለለ ፋኖን እየተቀላቀለ ሲሆን ዛሬም የሪፐብሊካን ጋርድ አባሉን አሳምነው ክፍለ ጦርን ሲቀላቀል ከፍተኛ አመራሮቹም አቀባበል አድርገውለታል። ከጥቂት ዓመታት በፊት እነዚህ የሪፐብሊካን ጋርድ አባላት አብይ አህመድን ለመጠበቅ ብቻ ተመልምለው በፈረንሳይና በዩናይትድ አረብ ኤምሬትስ ስልጠና ወስደው የተመለሱ ናቸው። እነዚህ የሪፐብሊካን ጋርድ አባላት ከ4000 እንደማይበልጡም ይነገራል። ታዲያ እነዚህ የሪፐብሊካን ጋርድ አባላት በልዩነት አብይን ለመጠበቅ እንጂ ለውጊያ ያልተመለመሉም፣ ፈጽሞ ውጊያ ላይ ይሄዳሉ ተብለው የማይጠበቁ ነበሩ። አብይ አህመድ ግን አሁን ጦሩ እያለቀበት ስለሆነ የራሱን ጠባቂዎች ሳይቀር ወደ ውጊያም እየላካቸው ነው። ይህ በእንዲህ እንዳለ አርበኛ ዘመነ ካሴ ለሚሊሻና አድማ ብተና አባላት ያቀረበውን ጥሪ ተከትሎ በጎጃም ቀጠና በዚህ ሳምንት ብቻ በርካታ ቁጥር ያላቸው ወታደሮች ከነሙሉ ትጥቃቸው ፋኖን ተቀላቀሉ። አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም የሚሊሻና አድማ ብተና አባላት ከጸረ አማራው አገዛዝ በመውጣት ከፋኖ ወንድሞቻቸው ጎን እንዲቆሙ ጥሪ ማቅረቡን ሚዲያችን በወቅቱ በማህበራዊ ትስስር ገጹ መዘገቡ አይዘነጋም። ጥሪውን ተከትሎ የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም ቀጠናዎች በርካታ ቁጥር ያላቸው የአድማ ብተናና የሚሊሻ አባላት ከነሙሉ ትጥቃቸው ፋኖን እንደምትመለከቱት መቀላቀላቸውን ቀጥለዋል። ምንም እንኳን የአማራ ፋኖ በጎጃም አርበኛ ዘመነ ካሴ ጥሪ ካቀረበ ወዲህ ምን ያክል የሚሊሻና የአድማ ብተና አባላት ከነሙሉ ትጥቃቸው ፋኖን እንደተቀላቀሉ እስካሁን ጥቅል አሃዝ ባይቀመጥም፣ ነገር ግን በአንድ ቀን በአማካኝ ከ15 በላይ የሚደርሱ የአገዛዙ ወታደሮች ከነሙሉ ትጥቃቸው ፋኖን እንደሚቀላቀሉ ሚዲያችን ከተቋሙ ያገኘው መረጃም ያመላክታል። ጥሪውን ተቀብለው እየገቡ ያሉት የሚሊሻና የአድማ ብተና አባላት ብቻ ሳይሆኑም የመከላከያ ሰራዊት አባላት ጭምር መሆናቸውንም አረጋግጠናል። ይህ በእንዲህ እንዳለ እዚሁ ጎጃም ላይ ስንቆይ ፋኖ የታሸገ ስናይፐርና ክላሽ ማረከ። ከዚህም በተጨማሪ እንደምትመለከቱት በርካታ ታይተው የማይታወቁ አዲስ ከባድና ቀላል መሳሪያዎች ገና የታሸጉበት ካርቶንና ላስቲክ ሳይፈታ በፋኖ ተማርከዋል። አዲስ ጥሬ ክላሽና ስናይፐር ፋኖ ከመከላከያ ሰራዊቱ መማረኩን በምስል አስደግፎም ገልጿል። ያስታጠቀን ብርሃኑ ጁላ ነው ሲልም አስታውቋል። ብርሃኑ ጁላ ሰሞኑን በጅማ ዞን ባደረጉት ንግግር ፋኖ አልቆላችኋል፣ እጃችሁን ስጡ ሲሉ ተደምጠው ነበር። ብርሃኑ ጁላ ጦርነቱ እንደተጀመረ ሰሞን እየለቃቀምን ነው፣ ክልሉንም 100% ተቆጣጥረናል ሲሉም በርካታ ጊዜ ይህንን ቃል ተናግረዋል። አሁንም ተለቅሟል የተባለው ፋኖ ከየት መጥቶ ነው እጅ ስጥ የሚባለው? ብርሃኑ ጁላ ለቅመነዋል ያሉት ፋኖ ከየት መጥቶ እጅ እንደሚሰጥ አይታወቅም። ብርሃኑ ጁላ ፊልድ ማርሻል የሚል ስም ተሸክመው የመንደር ጎረምሳ ስድብ ሲሳደቡ ማየት ያሳፍራል። ሆኖም እነ ብርሃኑ ጁላ አጠፋ ነው ይበሉ እንጂ ፋኖ በዚህ ልክ ከነሱም እየማረከ ነው። ይህ በእንዲህ እንዳለ እነዚህን ምስሎች ፋኖ ማሳየቱን ተከትሎ የመንግስት ሚዲያዎች ፋኖ ከኛ የማረከው ሳይሆን ከኤርትራ የተበረከተለት ነው ሲሉ ጉዳዩን አጣጥለውታል። ፋኖ ይህንን መሳሪያ ያገኘው ከኤርትራ ኃይሎች ነው፣ ኢሳያስ ብልጽግናን ለመጣል ፋኖን እያስታጠቀ ነው ሲሉም ተደምጠዋል። ነገር ግን መሳሪያዎቹም የመከላከያ ሰራዊቱ ከዚህ በፊት ሲታጠቃቸው የነበሩ እንደሆኑ በግልጽ መመልከት ይቻላል። ይህ በእንዲህ እንዳለ ከወሎ ሰበር ዜና ተሰምቷል። አፋባሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር መብረቁ ክፍለ ጦር አዳነ ሀብት ነው ብርጌድ አንደኛ ሻለቃና የሸዋን ግዛው ክፍለ ጦር በጋራ በመሆን በከለላ ወረዳ ስር የሚገኙ የቀበሌ ከተሞችን ማለትም ደገር፣ ቅዳሜ ገበያ፣ ሾፊ ቆርኪም፣ አቤት ውሃ፣ ቲርትራም የተባሉትን ከተሞች አዳራቸውን ባደረጉት ትልቅ ተጋድሎ ከተሞቹን ሙሉ በሙሉ ከብልጽግና ኃይል ነጻ በማድረግ ተቆጣጠሩ። ንጉስ ሚካኤል ኮር መብረቁ ክፍለ ጦርና ሸዋንግዛው ክፍለ ጦር በጋራ ባደረጉት ታላቅ ተጋድሎ በርካታ የብልጽግና ጥምር ጦር ሙትና ቁስለኛ የሆነ ሲሆን ቁልፍ ቁልፍ ይዞታዎችም ለፋኖ አስረክቦም እየፈረጠጠም ይገኛል። በዚህ የተደናገጠው የአገዛዙ ጥምር ጦር እግሬ አውጪኝ ብሎ ወደ ከለላ ወረዳም ፈርጥጧል። እንዲሁም የብልጽግና ኃይል ይመላለስበት የነበረው ሁለት ተሽከርካሪም በፋኖ ተማርኳል። የብልጽግና ኃይል በጣም ብዙ ኪሳራዎችም አስተናግዶ ቦታውን ለቆ ወጥቷል ሲሉ የዓይን እማኞች ገልጸውልኛል። በተጋድሎ በገቡበት አውደ ውጊያ ሁሉ የብልጽግናን ቅስም አከርካሪ በመስበር የሚታወቁት ልማደኞቹ የመብረቁ ክፍለ ጦር ብርጌዶችና ሻለቃዎች የብልጽግናን ኃይል ሙትና ቁስለኛ ከማድረግ ባሻገር የብልጽግና ኃይል ይዞት የመጣውን መኪናም ማርከዋል። አሁንም የፋኖ ኃይሎች ወደ ወረዳዋ መቀመጫ ከለላ ከተማም እየገሰገሱም ይገኛሉ። የብልጽግና ኃይል በብዙ አቅጣጫም ኃይል እያንቀሳቀሰ ቢሆንም የጀግኖቹን ክንድ ግን መቋቋም አልቻለም ሲሉም የመረጃ ምንጮቻችን ገልጸውልናል። ወደ ጎንደር ስናልፍ የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ታላቅ ተጋድሎም አድርጓል። ጥቁር አንበሳ ክፍለ ጦር ድል በር ብርጌድ ሐምሌ 17 በትላንትናው ዕለት ከማክሰኝት ወደ በለሳ ሲጓዝ በነበረም የብልጽግና ኃይል ላይ ድንዘዛ የተሰኘ ልዩ ቦታን በደፈጣ ጉዳት ያደረሱበት ሲሆን የብልጽግና ሰራዊት ሲጓጓዝበት የነበረ ተሽከርካሪ ላይ እንዲሁም ሰራዊቱ ላይ በደረሰበት ምት ወደ በለሳ ደጎማ ለመጓዝ የነበረውን ጉዞ በመተው የተጎዳበትን ተሽከርካሪም እየጎተተ ሙትና ቁስለኛውን ጭኖ ወደ ማክሰኝት እንዲመለስ ተደርጓል ሲሉም የፋኖ ኃይሎች ገልጸዋል። የጥቁር አንበሳ ጽናት ሻለቃ ምዕራብ በለሳም አርባያ ከተማ ዘልቀው በመግባት ውጊያ ከፍቶ የነበረ ሲሆንም በብልጽግና ሰራዊት ላይ በውል ያልታወቀ ቁሳዊና ሰብአዊ ኪሳራ ማድረስ ችለዋል። ለቆላ ሐሙሲት የድምሰሳ ውጊያ የትስስር ስልት አካል የነበረው የአርባያ ከተማ ውጊያን ተከትሎ የብልጽግና ኃይል እንዳይረጋጋም የረብሻ ዓላማውም ያሳካ ነበር ሲሉ የፋኖ ኃይሎች አስታውቀዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አምስተኛ ኮር ጣና ገላውዲዮስ ክፍለ ጦር ሐምሌ 16 2017 ዓ.ም መነሻውን ሐሙሲት ከተማ አድርጎ ወደ ወረታማ አቅጣጫም ተሽከርካሪም አጅበው ሲጓዙ የነበሩ የብአዴን አድማ ብተና ልዩ ስሙ ሾበሌት የተባለ ቦታ ላይ በተደረገ የተኩስ ልውውጥ ጉዳትም ያደረሰባቸው መሆኑም ታውቋል። በመጨረሻ የጎጃም ፋኖ ቃል አቀባይ አርበኛ ፋኖ ማርሸት ከአምስተኛ አቲከም ክፍለ ጦር ፋኖች ጋር ቆይታ አድርጓል። በዚህ ቆይታው በርካታ ጉዳዮችን አንስቷል። ከፋኖቹ ጋር ያደረገውን ቆይታ አድምጠን እንመለስ።
እንደምን አደራችሁ? እንደምን አላችሁ? መቼም ይሄ አብዮት ተወልዶ እንደዚህ ፍሬ እንዲያፈራ ትንሽም ትልቅም ጠጠር የወረወሩ ሰዎች በገሃድም በህቡም ስምሪት ተሰጥቶ ስንንቀሳቀስ ወደ ጃቢ ጠናን እንደ እድል ሆኖ አልመጣሁም ነበር። ባለፉት 3 እና 4 ዓመታት የመጀመሪያዬ ነው። በአምስቱ ዘመን የአርበኝነት ተጋድሎ ጊዜ ብቻ አይደለም ይሄ ቀጠና የሚጠራው። በአማራ የጦርነት ታሪክ ውስጥ፣ በአማራ ሀገር የመጠበቅ ለዳር ድንበር የመዋደቅ የፋኖነት ተጋድሎ ታሪክ ውስጥ የቆላ ደጋ ዳሞት ታሪክ ጣናን በጭልፋ ቀርቶ እንደመጨረስ ነው፣ አያልቅም። በየዘመኑ የሚፈልቀው አርበኛ፣ በየዘመኑ ያለው ገድለኛ፣ በየዘመኑ የተሰራው ጀብድ ጉድ ነው። በጦር ሜዳ ውሎ አይደለም፣ በእውቀት በጥበብ በመራቀቅ ዳሩ ምን ያደርጋል? አማራ ተዋግቶም ተጋድሎም ጥረት አድርጎም መጨረሻ ላይ ለጠላቶቻችን ስልጣኑን አሳልፎ ሲሰጥ ስለኖረ ያን ይመስል ወርቃማ ታሪካችን ባለፉት ብዙ መቶ ዓመታት ጉድጓድ እየተቆፈረ ሲቀበር ነው የኖረው። አሁን ያ ታሪካችን ከነህልውናችን የመቀበር ዘመኑ አብቅቶ ይሄ የተኛው የአማራ ትውልድ ይሄ ደቦል አንበሳ ያን ችግር ፈነቃቅሎ አሁን ፊት ለፊት መጥቷል። ዓይን አውጥቶ ጥርስ አግጦ ጠላቱን እየበላ ነው ያለው ይሄ ትውልድ። ይህም ጠላቶቻችን አስደንብሯቸዋል፣ አስደንግጧቸዋል፣ በእጅጉ ደንብረዋል። በየጓዳ ቀዳዳው አምስትም 5 ሚሊዮንም ሆነው አባቶቻቸውም እነሱም ታሪካቸውም እንደሚያስረዳን በአማራ ላይ ጸረ አማራነት አቋም ይዘው የኖሩ ኃይሎች ዛሬ በፍርሃት ቆፈን ውስጥ ነው ያሉት። ዛሬ ሆዳቸው በፍርሃት እየጮኸ ነው ያለው፣ እየራዱ ነው ያሉት። ስለዚህ ይሄ ትውልድ በዚህ ዘመን ተነስቶ ህልውናውን ያስከብር ዘንድ፣ ህዝቡን ይጠብቅ ዘንድ፣ ይህን የተበላሸውን ጎረምሶች ያበላሹትን የኢትዮጵያ ፖለቲካ ያስተካክል ዘንድ ግዴታ ስለሆነበት ይሄ ትውልድ ተፈጥሯል፣ ተፈጥረናል። አሁን አንድ ነገር ይቀረናል፣ መጨረስ፣ ትግሉን መጨረስ። የምንጨርሰው ጠላቶቻችንን በሙሉ ገለን አይደለም፣ ገለን አይደለም። መጀመሪያ የምንደርስበት ምንድን ነው? ቀጥሎ የምንደርስበት ምንድን ነው? ቀጥሎ የምንደርስበት ምንድን ነው? ይሄ ትውልድ የሚያሳካው ምንድን ነው? ቀጣዩ ትውልድስ ምን ያሳካል የሚለው ነገር በስነ ስርዓት እየተጠና እየተጠበቀ እያደገ ነው የሚሄደው። ስለዚህ በዚህ ትውልድ መጀመሪያ የቅድሚያ ቅድሚያ አብይ አህመድ የሚባል ወፈፊ፣ ሀገር ዘራፊ፣ ህዝብ ጨፍጫፊ ጎረምሳን ማስወገድ ነው መጀመሪያ የቅድሚያ ቅድሚያ ስራችን። ይህን ጨፍጫፊ ጎረምሳ ካስወገድን በኋላ የምንመሰርተው ሀገረ መንግስት የህዝባችንን ገናና ትናንት የሚያመጣ፣ ያጣነውን፣ የተቀማነውን፣ የተወረርነውን ርስትና አጽመ ርስት የሚያስመልስ፣ የተገፈፈ ክብርና ሞገሳችንን የሚያለብስ ስርዓትና ትውልድ ደግሞ እናመጣለን። ስለዚህ ይሄ ትውልድ ይህን ስርዓት ለመጣል የሚያደርገው ተጋድሎ የመጀመሪያው የትግል ምዕራፍ ነው። የመጀመሪያው የተጋድሎ የጦርነት ምዕራፍ ነው። ከእንግዲህ ከዚህ ምዕራፍ ውጪ መኖር አይቻልም። አማራ ከእንግዲህ ሱሪ ዝቅ አድርጎ፣ ሰፊ ሱሪ ሰፊ ጫማ ለብሶ፣ ትልቅ ጃኬት ለብሶ ራፕ ነኝ ምንድነኝ አይሰራም በአማራ ወጣት ላይ። ከእንግዲህ የአካል ስልጠና የአእምሮ ስልጠና የማይወስድ፣ ፖለቲካን ከጠመንጃ ጋር የማይታጠቅ፣ ዝግጁ ያልሆነ የአማራ ወጣት አይኖርም። ከእንግዲህ በኢትዮጵያ ምድር አማራ ነህ ተብሎ ማንነቱ መሰረት ተደርጎ የሚንቋሸሽ፣ የሚሰደብ፣ የሚገፋ፣ የሚገደል፣ ከጥቅም የሚገለል፣ ከተቋም የሚባረር፣ የሚሳደድ አማራ አይኖርም። ከእንግዲህ ከርስቱ ከአጽመ ርስቱ አንድ ኢንች መሬት እንኳን የሚገፋ የሚፈናቀል አማራ አይኖርም። ይህ እንዳይሆን ግን ይሄ ትውልድ የጀመረው አብዮት በተያዘው መንገድ ቅርጹን ጠብቆ ከፍታውን ጠብቆ መብረር አለበት፣ መጓዝ አለበት። አሁን አማራው አንዳች የትግል መርከብ ውስጥ ነው ያለው። ያቺ መርከብ አማራ የሚባለው ውቅያኖስ ውስጥ ለዘላለም ትኖራለች። ሺህ ጠላት መጥቶ በሺህ አቅጣጫ መጥቶ ቢሰልፍ ያችን መርከብ ማስጠም አይችልም። ራሱ አማራው ወደ ፈለገው አቅጣጫ እየነዳ መርከቧን ከግብ ይደርሳል። ይህንን ለማሳት የሚመጡ የውስጥ አቆርቋዦች ትንሽ ይጥራሉ እንጂ አይሳካላቸውም። አሁን አማራው አንዳች የትግል መርከብ ውስጥ ነው ያለው። ያቺ መርከብ አማራ የሚባለው ውቅያኖስ ውስጥ ለዘላለም ትኖራለች። ሺህ ጠላት መጥቶ በሺህ አቅጣጫ መጥቶ ቢሰልፍ ያችን መርከብ ማስጠም አይችልም። ራሱ አማራው ወደ ፈለገው አቅጣጫ እየነዳ መርከቧን ከግብ ይደርሳል። ይህንን ለማሳት የሚመጡ የውስጥ አቆርቋዦች ትንሽ ይጥራሉ እንጂ አይሳካላቸውም። ለአብይ አህመድ አማራውን ምታ እየተባለ 30 40 ቢሊዮን ዶላር የሚሰጥ መንግስት እንዳለ ታውቃላችሁ? 30 40 ቢሊዮን ዶላር። ይሄ ጦርነት በደንብ እንዲጨምር እንዲቀጥል፣ አብይ አቅም እንዳያጣ እንዳይሸንፍባቸው። ስለዚህ ያለን ተደራራቢ ጠላት ታሪክን ሌላም ሌላም ነገር መሰረት ያደረገ ስለሆነ ይሄ ትውልድ ደግሞ ከእንግዲህ 8 ቁጥር ታጥቆ ልጅም ወልዶ ስለ አማራው ከፍታ እየነገረ፣ ልጅም ወልዶ ታጥቆ መኖር እንዳለበት እያስተማረ እያሰለጠነ ይቀጥላል። እና ከእንግዲህ በአማራ ታሪክ ውስጥ፣ ከእንግዲህ በኢትዮጵያ ፖለቲካ ውስጥ ያለፉት ዓመታት መንገዶች ከንቱ ውዳሴ ተረት ናቸው። ከዚያም ያለፈ በአማራ ፖለቲካ ውስጥ፣ በኢትዮጵያ ፖለቲካ ውስጥ ትንሽም ትልቅም ድርሻ ኖሯቸው የዚህ ግድያ ሴራ ባለቤትም ሆነውም ተሳታፊ የሚሆኑ ኃይሎች ጉሮሯቸውን ተይዘው ከያሉበት ዓለም ለሕግ ይቀርባሉ። ይሄን ደግሞ ትውልዱ ያደርገዋል። ትውልዱ ያደርገዋል። መማሪያም እናደርጋቸዋለን። ግማሹ ቢሊዮን ዶላር ዘርፎ የተቀመጠ አለ። ግማሹ ሚሊዮን አማራ አኮላሽቶ የሆነች ሀገር ውስጥ ጓዳ ቀዳዳ የተደበቀ አለ። ያ ሁሉ ተመንጥሮ መጥቶ ለህግ ይቀርባል። በዚህ አይበቃም። ኢፍትሐዊነትን አጥብቀን እንዋጋዋለን ከእንግዲህ። ስለዚህ ይሄ ትውልድ ሚዛን አስጠባቂ ነው። የአማራው ተጋድሎ የመጀመሪያው ምዕራፍ ታጋይ ነው ይሄ ትውልድ። ትግሉም ትውልዱም በዚህ ቅርጽ ነው የሚቃኘው፣ በዚህ ነው የሚቀጥለው ከእንግዲህ። እና ወደዚህ አካባቢ ስመለስ ያየሁት ነገር፣ ያየሁት የአእምሮ ምጥቀት፣ ያየሁት መቻቻልና መከባበር፣ ያየሁት ለሕግና ስነ ስርዓት መገዛት፣ ያየሁት የትግል ፍላጎት፣ ያየሁት የትግል አቅም፣ የሰው ኃይል፣ የህዝብ ተቀባይነት፣ ያየሁት resource የአማራ ፋኖ በጎጃምን ብቻ ሳይሆን አማራውን ጭምር ወደፊት የሚያስፈነጥር ሞተር ስለሆነ ይሄንን በአግባቡ መጠቀም አለብን፣ መጠቀም አለባችሁ። እኛም ከጎን ነን። ከእንግዲህ ድርጅቱም የቀን ከቀን ክትትል ያደርጋል። እኛ እንዳየነው መከባበር፣ እኛ እንዳየነው መቻቻል፣ እኛ እንዳየነው ጥንካሬና ጀግንነት ይሄን ከፍታችሁን አስቀጥሉ። ሌላው አንድ ትልቁ በመጨረሻ የማስተላልፈው መልእክት፣ ይሄ ትግል ሶስት የአመራር አይነቶችን ይወልዳል በዋናነት። አንደኛ፣ የአማራውን ህልውና የሚያስቀጥሉ ስል የሆኑ አዋቂ ጀግና የሆኑ ወታደራዊ መኮንኖችን ይወልዳል። እያንዳንዳችሁ ራሳችሁን አዘጋጁ። ለሚመጣው 30፣ 40፣ 50 ጀነራል ለመሆን፣ ወታደራዊ መሪ ለመሆን ራሳችሁን አዘጋጁ። ሁለተኛ፣ የህዝባችንን ህልውና መሰረት ያደረገ፣ የሀገሪቱን የፖለቲካ ሁኔታ የተረዳ፣ የዓለምን የፖለቲካ ሁኔታ የተረዳ በሳል ፖለቲካዊ አመራር ያስፈልገዋል፣ ይወልዳል። ለዚህም ራሳችሁን አዘጋጁ። ጉምቱ ጠንካራ ፖለቲከኛ ለመሆን። ሶስተኛ፣ አራት አይና የሆኑ የህዝባችንን ህልውና የሚጠብቁ ደህንነቶች ያስፈልጉታል። ይሄ ትግል ይወልዳል። ለዚህም ራሳችሁን አዘጋጁ። ስለዚህ እያንዳንዱ ታጋይ በትግሉ መርከብ ውስጥ ይቆያል ስንል ወታደራዊ ዘርፉ ላይ ከአባል እስከ ጀነራል ሆኖ ይቀጥላል። የፖለቲካ ዘርፉ ላይ ከጠቅላይ ሚኒስቴር ጀምሮ እስከ ወረዳ አስተዳዳሪ ድረስ በየዘርፉ ፖለቲከኛ ሆኖ ይቀጥላል። በደህንነት ዘርፉ ላይ ደግሞ ከቀበሌ ክትትል ጀምሮ በታሪክ እንደምታዩት እንደምትሰሙት ዓለምን እስከሚያስጨንቁ ደህንነቶች ድረስ በስልጠና በማብቃት ይቀጥላል። ስለዚህ ትምህርት አለኝ ወይም የለኝም፣ ይሄ ልምድ አለኝ ወይም የለኝም በሚል እሳቤ ሳይሆን የዚህ ትግል አካል እስከሆን ድረስ ሁላችንም ይሄ ትግል ነገ አሸናፊ ሲሆን ሁላችንም የህዝባችን ወኪል ሆነን ሁላችንም በዚህ በሶስት ዘርፍ ላይ ትልቁ ባለድርሻና ባለቤት እኛ እንደሆን እንድታስቡበት ያስፈልጋል። በተረፈ በጣም ደስተኞች ነን ወደዚህ በመምጣታችን። ያቀድነው እቅድ አለ፣ ለእናንተ የማይነገር surprise እቅድ ተሟሙተን እሱን እንፈጽማለን። እርግጠኛ ነኝ ደስ ይላችኋል። ሌሎች የቀሩ ስራዎችን እንሰራለን፣ እቅዶች እናቅዳለን፣ በጋራም በተናጠልም እሱን እናደርጋለን። ያላችሁን ከፍታ፣ ያላችሁን አንድነት፣ ያላችሁን ፍቅር አስቀጥሉ። ስለነበረን ቆይታ ከልብ አድርጌ እናመሰግናለን። እግዚአብሔር ይስጥልን።